ዮኒ ዛሬ ተፈቷል። እግዚአብሔር የተመሰገነ ይሁን። ከ17 የጨለማ እስር ቤት ቀናት በኋላ ዛሬ ለቤቱ በቅቷል።
በመጨረሻም ታላቅ የምስራች ተሰምቷል። ወንድማችን ዮኒ የሰማዕቷ ከ17 ቀናት የጨለማ እስር በኋላ በመላው ዓለም ላይ በምትገኙ ኦርቶዶክሳውያን ትብብርና ጩኸት ከእስር ሊፈታ ችሏል። ወንድማችን በእስር ላይ የገጠመውንና ለኦርቶዶክሳውያን ያስተላለፈውን አስደናቂ መልእክት ማስደምጣችኋለሁ።
በገዳይነት ፈርጀው ወደ እስር ቤት ሲያስገቡን አልተሳሳትንም።
ሰበር አስደንጋጭ ዜና! ጉምቱ ፖለቲከኛ ክርስቲያን ታደለ ከሞት አፋፉን መትረፉን ስንቶቻችሁ ታውቃላችሁ? ላለፉት በርካታ ዓመታት በያዘው ፖለቲካዊ አቋሙ መሰረት ያለመከሰስ መብቱ ሳይነሳ ዘብጥያ የተወረወረው የቋሪቱ ተወላጅ ክርስቲያን ታደለ በማረሚያ ቤት የገጠመው ሴራ ሕይወቱን ሊነጥቀው የነበረ ቢሆንም በፈጣሪ ታምር መትረፉ በርካቶችን እያነጋገረ ይገኛል። ታዲያ ይህን ተከትሎ ትብብር ለኢትዮጵያ ፓርቲ ምንም በምርጫው ሰባት ወንበሮችን ማሸነፍ ቢችልም ወንበሮቹን አልቀበልም ብሎ ለመደራደር ቆርጦ መነሳቱ ከክርስቲያን ታደለና ከሌሎችም የህሊና ታሳሪዎች ጋር ምን ያገናኘዋል? ዝርዝሩን ይዤላችሁ ቀርቤያለሁ።
እያለቀ ያለው ኦርቶዶክስ ነው። እየሞተ ያለው ኦርቶዶክስ ነው። የማታለቅሱለት ህዝብ፣ የማትጮሁለት ህዝብ እረኞች አይደላችሁ። 99ኙን ትቶ አንዱን ፍለጋ ሄደ እያላችሁ እየሰበካችሁን 1000 ሲገደል ግን ቆማችሁ ታያላችሁ።
ዛሬ በመላው የአውሮፓ ሀገራት ኦርቶዶክሲያን የቁርጥ ቀን ልጆች መሬትን ያንቀጠቀጠ ሰላማዊ ሰልፍ ማድረግ ለአርሲ ንጹሐን ድምፃቸውን ማሰማት ጀምሯል። የአርሲ ጉዳይ የሳምንታት የወራት ጩኸት ብቻ መሆን የለበትም የሚሉ ሰልፈኞቹ ብዙዎች በእንባ ያራጨ ባለስልጣናቱንም እንዲጸጸቱ ያደረገ መልእክትን አስተላልፏል። በውጭ የሚገኙት ኦርቶዶክሲያን ምናሉ? መረጃዎችን እሰጣችኋለሁ። ሰላም ሰላም፣ በመላው ዓለም ላይ የምትገኙ ውድ ቤተሰቦቼ እንዴት ናችሁልኝ? እኔ ደህና ነኝ። ቸሩ መድኃኔዓለም የተመሰገነውን በዛሬው ቆይታችን እጅግ በጣም ቁም ነገር አዘል ቪዲዮዎች ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው እንደተለመደው ቪዲዮን like እና share ማድረጋችሁን አትርሱ። ዳይ ወደ ዕለቱ ቪዲዮ።
እንኳን ደስ አላችሁ ኦርቶዶክሲያን። ህብረታችን፣ አንድነታችን ውጤት እያመጣ ፍሬ እያፈራ ነው።
በመላው ዓለም ላይ የምትገኙ ውድ ኦርቶዶክሲያን ታላቅ የምስራች ተሰምቷል። እንኳን ደስ ያላችሁ፣ እንኳን ደስ ያለን። ዝማሬውና እልልታው በየቤታችን ይቅለጥ። እግዚአብሔር የጻድቃንን እንባ ሰምቷል። የታሰሩት የጽናት አርበኞችም በይፋ መፈታት ጀምሯል። በአርሲ ለተሰዉት ንጹሐን ሰማዕታትና ለተደፈረችው ቅድስት ቤተ ክርስቲያን ድምፅ መሆናቸው ብቻ በባለስልጣናቱ ወንጀለኛ ተብለው ወደ ጨለማው እስር ቤት የተወረወሩት ወንድሞቻችን እናቶቻችን ዛሬ አሳሮቻቸውን አሳፍረው ድል አድርገው በነጻነት እየተፈቱ ይገኛሉ። የሰማዕቷ ልጅ ጀግናው ዮኒ ከእስር ቤት ማዕከላዊ ክፍል ወጥቶ መላው የኦርቶዶክስ ተዋሕዶ ልጆችን በእንባ ያስለቀሰና ያጠነከረውን ይህ አስደናቂ ቃል ምን ነበር? ማተብ ከሕይወት እንደሚበልጥ በደሙ የጻፈው እውነትስ ምንድን ነው? አሁኑኑ ይህንን ታሪኬና መንፈሳዊ ድል ምስራች ይዤላችሁ ቀርቤያለሁ። እውነት መቼም ቢሆን አትታሰርም፣ ብርሃንም ቢሆን በጨለማ ከቶ አይዋጥም። በአርሲ የፈሰሰውን የንጹሐን ደም ለዓለም ስላስተጋቡ ብቻ ፍትህን በመጠየቃቸው እንደ ወንጀለኛ ተቆጥረው ወደ ወህኒ የተጋዙት የክብር ልጆቻችን ዛሬ በነጻነት አየር ላይ ይገኛሉ። ይህ በግፍ የታሰሩ ወገኖቻችን መፈታት አሰሮች፣ የፖለቲካ መዋቅሮች በህዝብ ጽናት ፊት ምን ያህል ተሸናፊና አሳፋሪ መሆናቸውንም በይፋ ያስመሰከረ ነው። ከእነዚህ የጽናት አርበኞች መካከል በእስር ቤቱ ቆይታው ይበልጥ እንደ ወርቅ በእሳት ነጥሮ የወጣው ዮኒ የሰማዕቷ የተናገረው ቃል እያንዳንዱን ኦርቶዶክሴ በኩራት የሚያስለቅስ ነው። ዮኒ በእስር ቤት የደረሰበት ስቃይና እንግልት ቅንጣት ታክል ሳያስፈራው ይበልጥ መንፈሱን አጠንክሮታል። እሱም ሲናገር የእስር ቤቱ ሰንሰለትና ጨለማ እምነቴን ሊያቀዘቅዘው አልቻለም፣ ይበልጥ አጠነከረኝ እንጂ። ለመላው የኦርቶዶክስ ልጆች የምነግራችሁ አንድ እውነት አለ። ከማተባችን፣ ከእምነታችን፣ ከታሪካችን የሚበልጥ በዚህ ምድር ላይ ምንም አይነት ነገር የለም። ሕይወት ቢያልፍም ማተብ ግን አይበጠስም በማለት ለትውልድ የሚተርፍ ታላቅ ሃይማኖቴና ምስክርነቱን ሰጥቷል። ይህንን ታላቅ ምስክርነት በመጽሐፍ ቅዱስ መነጽር ስንመዝነው በዮሐንስ ራእይ ምዕራፍ 2 ከቁጥር 10 ላይ ያለውን የጌታችንን ቃል ያስታውሰናል። እስከ ሞት ድረስ እየታመንኩን የሕይወትን አክሊል እሰጣለሁ ይላል። ዮኒ የጽናት አርበኞች ወንድሞቻችን ያሳዩት ይህንን የታማኝነት ጥግ ነው። ልክ እንደ ሐዋርያት በእውነትና ቤተ ክርስቲያን ፍቅር ምክንያት ታስረው ዛሬ በድል መውጣታቸው የእግዚአብሔር አምላክ አሸናፊነት ማሳያ ነው። መጽሐፍ ቅዱስ በሐዋርያት ሥራ ምዕራፍ 5 ከቁጥር 41 ላይ እነሱም ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ እንደሚለው የእኛም ልጆች ስለ ቤተ ክርስቲያን መታሰራቸውን እንደ ክብር ቆጥረውት ይበልጥ በርትተው ወጥተዋል። ይህንን ወደ ዓለም አቀፍ የሰብአዊ መብትና የሕሊና እስረኞች መርህ ስንወስደው ታሪክ ሁልጊዜም የሚያከብረውና የሚያስታውሰው ለእውነትና ለተገፉት ቆመው መከራን የተቀበሉት ጀግኖቻችንን ብቻ ነው። አሳሪዎችና ባለስልጣናት በስልጣን ያላቸው በሩን ቢዘጉም የዓለም አቀፉ ማህበረሰብ ጫናና የምስኪኑ ሕዝብ ጩኸት ግን የብረት መዝጊያውን ሰብሮ ልጆቻችንን በነጻነት አውጥቷቸዋል። የዮኒ ጽናት የሚያሳየው ግፍና ማሰር ሰውን ሊያጠፋው እንደማይችል ይበልጥ ታሪክ ሰሪ እንደሚያደርጉ ነው። እንኳን ደስ ያላችሁ፣ እንኳን ደስ ያለን።
እያለቀ ያለው ኦርቶዶክስ ነው። እየሞተ ያለው ኦርቶዶክስ ነው። ይግባችሁ። ሽማግሌ አሮጊት ቤተ ክርስቲያን ደርሳለሁ አስቀድሳለሁ ብሎ ሲሄድ ሲገደል እያያችሁ የእናንተ መኖር ትርጉሙ ምንድን ነው? እባካችሁ እጃችሁን አንሱ።
ሰበር ዜና! የአውሮፓ አደባባዮች በኢትዮጵያን መራር ጩኸትና ቁጣ ተናወጡ። በአርሲ የተፈጸመውን የንጹሐን ኦርቶዶክሳን እልቂት የደም ጎርፉ ወራት ቢያልፉትም በውጭ ሀገር የሚኖሩ ወገኖቻችን ፍጹም ሊረሱት እንዳልቻሉ በታላቅ የሕዝብ ማዕበል ለዓለም አረጋግጠዋል። በተለያዩ የአውሮፓ ታላላቅ ከተሞች አደባባይ የወጣው ሰልፈኛ በከፍተኛ ድምፅ የአርሲ ጉዳይ ሳምንታትና ወራት ጮኸን የምንረሳው አይደለም፣ በአርሲ ምድር ፍትህ እስኪሰፍን የወገኖቻችንን እንባ እስኪታበስ ድረስ ሳንታክት እንዋደቃለን በማለት ምድርን ያንቀጠቀጠ የቁርጠኝነት አቋማቸውንም አሳይቷል። ሰልፈኞቹ የእስረኞችን የፖለቲካ መጋረጃ በመቅደድ እውነተኛ ፍትህን ከማን እንደሚጠብቁ ያስተላለፉት ድፍረት የተሞላበት መልእክት ምንድን ነው? አሁኑኑ ዝርዝሩን ይዤላችሁ ቀርቤያለሁ። በአውሮፓ ሀገራት የተደረገው የታሪክ ሰልፍ በሀገር ውስጥ ያሉ ባለስልጣናት የንጹሐንን እንባ በንቀትና በፌዝ ለማለፍ ለሚያደርጉ ጥረት ታላቅ ዓለም አቀፍ የዲፕሎማሲያዊ ምላሽ ነው። አጥፊዎችና ገዳዮችን አድኖ ለሕግ ከመስጠት በአፍንጫቸው ስር ያሉትን ስለ ፍትህ የሚጮሁትን ንጹሐንን አድኖ በሚያስር ስርዓት ውስጥ ህዝቡ እውነተኛ ማንነቱን በይፋ ተናግሯል። ሰልፈኞቹም በቁጭት እውነተኛ ፍትህን ከአንድ ከልዑል እግዚአብሔር እንጂ ከእስረኛ ፖለቲከኞች ከቶ አንጠብቅም። ዛሬም ነገም ወደፊትም የሀገር ባለውለታ ምሰሶና ማገር ከሆነችው ቅድስት ተዋሕዶ ኦርቶዶክስ ቤተክርስቲያን ላይ እጃችሁን ሰብስቡ ማለት ለባለስልጣናቱ ጥብቅ የመጨረሻ ማስጠንቀቂያን ሰጥተዋል። ይህንን የአውሮፓ ሰልፈኞች ያሰሙትን የጽናት ድምፅ በመጽሐፍ ቅዱስ መነጽር ስንመዝነው በትንቢተ ኢሳይያስ ምዕራፍ 10 ከቁጥር 1 እስከ 2 ላይ ያለውን መለኮታዊ ፍርድም ያስታውሰናል። ለድሆች ፍርድን ያጠፉ ዘንድ የሕዝቤንም ምስኪኖች መብት ይነጥቁ ዘንድ የሐሰተኛውን ስርዓት ለሚሰሩ ወዮላቸው ይላል። ሕዝቡ ፍትህን ለፖለቲከኞች አንጠብቅም ማለቱ የምድር ፈራጆች በሴራና በጥቅም ቢታወሩም የሰማዩ ዳኛ ግን ፍርድ እውነተኛ የማያዳላ መሆኑን ስላወቀ ነው። መጽሐፍ ቅዱስ በመዝሙር 146 ከቁጥር 3 ላይ በነገስታትን በማያድኑ በሰው ልጆች አትታመኑ ይላል። ሰልፈኞቹ ይህንን መለኮታዊ መመሪያ ይዘው አደባባይ የወጡት ቤተ ክርስቲያን የኢትዮጵያ ምሰሶና ማገር ሆና ሀገርን ያቆመች ታሪካዊ ተቋም በመሆኗ እሷን ለመንካት የሚዘረጉ እጆች ፍጻሜያቸው ውድቀት መሆኑን የሰማዩ ሕግም ያረጋግጣል። ይህንን ወደ ዓለም አቀፍ የሕግና የሰብአዊ መብት መርሆች ስንወስደው በውጭ ሀገር የሚኖሩ ማህበረሰቦች የሚያደርጉት ሰላማዊ ትግል በአምባገነን መሪዎች ላይ ዓለም አቀፍ ዲፕሎማሲና ኢኮኖሚያዊ ጫና ለመፍጠር ትልቁ መሳሪያ ነው። ዜጎች በሀገራቸው ውስጥ አፋቸው ተዘግተው በግፍ ሲታሰሩ በአውሮፓና በአሜሪካ ያሉ ወገኖቻችን ድምፅ መሆናቸው የወንጀሉን መዝገብ በዓለም አቀፍ ፍርድ ቤቶች ዘንድ ሕያው አድርጎ እንዲቆይ አድርጓል። የአውሮፓው ሰልፍ የሚያሳየው የአርሲ ጉዳይ በጊዜ ሂደት ተረስቶ የሚቀር ሳይሆን ይበልጥ ዓለም አቀፍ ፍርድን እያፋጠነ ያለ ትልቅ ጉዳይ መሆኑን ነው። በአጠቃላይ በአውሮፓ አደባባዮች የተሰማው የምድርን ያንቀጠቀጠ ጩኸት ለሴረኛ ፖለቲከኞች ታላቅ የሽንፈት ማሳያ ነው። የኦርቶዶክስ ተዋሕዶ ልጆች እንባ መሬት ጠብ አይልም። ፍትህ ለአርሲ ሰማዕታት ሳይሰፍን ትግሉ ከቶ አይቆምም። እጃችሁን ከቤተ ክርስቲያን ላይ አንሱ። እውነት ታሸንፋለች። የንጹሐን ደም ፍትህን ያገኛል።
በገዳይነት ፈርጀው ወደ እስር ቤት ሲያስገቡ ግዴለም ተሳሳት ነው።
በዚህ ሰዓት በተሰማ መረጃ መሰረት ሁለት የህዝብ ተወካዮችና አምስት የክልል ምክር ቤት ወንበሮችን ያሸነፈው ትብብር ለኢትዮጵያ አንድነት ጥምረት መቀመጫዎቹን ላለመረከብ መወሰኑን አስታውቋል።
ሰበር ዜና! የፍትህ ያለ እውነት ከመናገር ወደኋላ የማይለው የህዝብ ድምፅ የሆነው የፓርላማ አባሉ አቶ ክርስቲያን ታደለ በፍርድ ቤት ችሎት ላይ ያሰማው መራር ጩኸት መላው ህዝቡን በእንባ አራጭቷል። ያለምንም የህግ አሰራር ያለመከሰስ መብቱ ሳይነሳ እንደ ዶሮ ታንቆ ዘብጥያ ከተወረወረ በኋላ ያለምንም ፍርድ ዓመታትን በእስር ያሳለፈው ክርስቲያን በማረሚያ ቤት ውስጥ የተሰነዘረበት የዱላ ውርጅብኝና የሕክምና መከልከል ነፍሱን ሊያሳጣው እንደነበረም በይፋ ተናግሯል። አሁን እዚህ የቆመው ስጋዬ እንጂ ጠንካራው መንፈሴና ሕሊኔን በበደል ሰባብረው ጥሎታል ሲል የገለጸው የክርስቲያን ታደለ ድምፅ ባለስልጣናቱን በእጅጉ አሳፍሯል። ይህ በእንዲህ እንዳለ በምርጫው ታላቅ ድል የተቀዳጀው ትብብር ለኢትዮጵያ አንድነት ፓርቲ ያሳለፈው ታሪካዊ ውሳኔ ፖለቲካውን አናውጦታል። ክርስቲያን ታደለና የህሊና እስረኞች ካልተፈቱ ወንበሬን አልረከብም ያለው ይህ ጀግና ፓርቲ ምን አይነት አስገራሚ መስዋዕትነትን ከፈለ? አሁኑ ዝርዝሩን ይዤላችሁ ቀርቤያለሁ። ውድ ተመልካቾቼ፣ በአሁኑ ወቅት በሀገራችን የፍትህ ስርዓት ተብሎ በተዘረጋው መዋቅር ውስጥ እየታየ ያለው ግፍ የህሊና ዳኝነት ሙሉ በሙሉ መሞቱን የሚያሳይ ነው። የህዝብ ተወካይ የሆነው አቶ ክርስቲያን ታደለ ፍርድ ቤት ቀርቦ የተናገረው ቃል እያንዳንዱን ዜጋ የሚያስለቅስና የሚያስቆጭ ነው። በማረሚያ ቤት ውስጥ የሚሰነዘርበት የዘለፋና የዱላ ውርጅብኝ ነፍሱን ሊያሳጣው እንደነበረና በአካባቢው በነበሩ እስረኞች ተቃውሞና ግርግር ብቻ ለጥቂት እንደተረፈም ለዳኞቹ ገልጿል። መሰረታዊ የሕክምና እርዳታ እንኳን እየተከለከለ፣ ጥፋተኝነቱ ሳይረጋገጥ ፍርድ ቤት ሳይበይንበት በተግባር ግን የሞት ፍርድ እንደተወሰነበት በምሬት ተናግሯል። ይህ በክርስቲያንና በሌሎችም የህሊና እስረኞች፣ ጋዜጠኞችና ፖለቲከኞች ላይ የሚፈጸመው አፈና የስርዓቱን ጨካኝነት ቁልጭ አድርጎ የሚያሳይ ነው። ነገር ግን በዚህ ጨለማ ውስጥ በቅርቡ ሀገራዊ ምርጫ ላይ የተሳተፈው ትብብር ለኢትዮጵያ አንድነት ፓርቲ በኢትዮጵያ የፖለቲካ ታሪክ ውስጥ ተሰምቶ የማይታወቅ ታላቅ የሞራልና የሰብአዊነት ልዕልናን አሳይቷል። ፓርቲው በአዲስ አበባ ሁለት ወንበሮችን፣ በክልል አምስት ወንበሮችን፣ በአጠቃላይ ሰባት የፓርላማ ወንበሮችን በድል ቢያሸንፍም የታሰሩ የህሊና እስረኞች፣ ጋዜጠኞችና ፖለቲከኞች ካልተፈቱና መንግስት ተደራድሮ ይህንን ካላደረገ በስተቀር የህዝብ ድምጽ በታሰረበት መድረክ ላይ እኛ ወንበሮቹን በፍጹም አንረከብም ሲል ለክርስቲያን ታደለና ለባልደረቦቹ ጠንካራ ጋሻ ሆኖ ቆሟል። ይህ ውሳኔ ፓርቲው ከወንበሩና ከጥቅሙ ይልቅ ሰብአዊነትና የንጹሐን መፈታት በእጅጉ እንዳሳሰበው በህዝብ ዘንድ ሙሉ እምነት እንዲያገኝ አድርጎታል። ፖለቲካ እንዲህ ያለ ሰብአዊነትና የሞራል ጽናት ሲሰፍንበት እጅግ በጣም ውብ ይሆናል። ይህንን መራር በደልና የፓርቲውን ጽናት በመጽሐፍ ቅዱስ መነጽር ስንመዝነው በዕብራውያን ምዕራፍ 13 ከቁጥር 3 ላይ ያለውን መለኮታዊ ትእዛዝ ያስታውሰናል። ከእነርሱ ጋር እንደታሰራችሁ ናችሁ እስረኞችን አስቡ፣ እናንተ ደግሞ በስጋ ስለምትኖሩት መከራ የሚቀበሉትን አስቡ ይለናል። ትብብር ለኢትዮጵያ አንድነት ፓርቲ ያደረገው ይህንን መለኮታዊ ተግባር ነው። ከታሰሩት ጋር አብሮ እንደታሰሩ ሆኖ ወንበሩን ውድቅ ማድረጉ መከራ ለሚቀበሉት ወገኖቹ የቆመ መሆኑን ያሳያል። መጽሐፍ ቅዱስ በመዝሙር 69 ከቁጥር 33 ላይ እግዚአብሔር ምስኪኖችን ይሰማልና እስረኞችንም አይንቅምና ይላል። ክርስቲያን ታደለ ስጋዬ እንጂ መንፈሴ አልተሰበረም ማለቱ የሰማይ አምላክ ከእስረኞች ጋር እንዳለና የግፈኞች ኃይል ፍጻሜ ውድቀት መሆኑንም ያረጋገጠ ነው። ይህንን ወደ ዓለም አቀፍ የሰብአዊ መብቶች ስምምነት ስንወስደው ማንም ሰው ጥፋተኝነቱ በሕግ ፊት በይፋ ሳይረጋገጥ እንደ ወንጀለኛ ሊቆጠር፣ ሊደበደብና የሕክምና እርዳታ ሊከለከል ከቶ አይገባውም። የፓርላማ አባልን ያለመከሰስ መብት ሳይነሳ ማሰርና ማሰቃየት በዓለም አቀፍ የሕግ መዋቅር ፊት ውርደት ነው። የፓርቲ ወንበርን አንቀበልም ባይነት ደግሞ በአምባገነን መሪዎች ላይ ዓለም አቀፍ ሀገራዊ የሞራል ጫናን ለመፍጠር ትልቁ የሰለጠነ የፖለቲካ ማሳያ ነው። በአጠቃላይ የአቶ ክርስቲያን ታደለ የጽናት መንፈስና የትብብር ለኢትዮጵያ አንድነት ፓርቲ ታሪክ የሰብአዊነት ፍትህ በሀገራችን አንድ ቀን በይፋ እንደምትነግስ ትልቅ ተስፋን የሰጠ ነው። ወንበርና ስልጣን ከሰው ሕይወትና ነጻነት አይበልጥም። ለክርስቲያን ታደለ፣ ለታሰሩ ጋዜጠኞችና የህሊና እስረኞች በሙሉ በአስቸኳይ ፍትህ ይሰጥ። እውነት ያሸንፋል። የግፈኞች መጋረጃም እስከ መጨረሻው ይቀደዳል። የመጨረሻው መልእክቴ ነው። በመላው ዓለም ላይ የምትገኙ ውድ ቤተሰቦቼ ለዛሬ እናንተን ያስተምራሉ፣ ይጠቅማሉ፣ መረጃ ይሆናሉ ብዬ ያሰብኳቸውን ቪዲዮዎች በዚህ መልኩ አቀረብኩላችሁ። በቀጣይ በሌሎች አስተማሪ ቪዲዮዎች እንገናኛለን። ለዚህ ቻናል አዲስ ከሆናችሁ ምን ይጠብቃችሁ ነው? መለስ እያላችሁ subscribe፣ like፣ share ማድረጋችሁን አትርሱ። ባላችሁበት ቦታ ሁሉ ክፉ ሳይነካችሁ በሰላም በቸር በጤና ቆዩልኝ። ይመቻችሁ።